ጤና ይስጥልን ተመልካቾቻችን፣ ሰርክ አዲስ ፕሮግራማችን ጀምሯል። የዛሬው ፕሮግራማችን እንግዲህ እንደምትመለከቱት እዚህ ጋር አንድ መጽሐፍ ይዣለሁ። የኢትዮጵያ ቲያትር ልደት እስከ እድገት የሚል መጽሐፍ ነው። እንግዲህ ይሄ የኢትዮጵያ ቲያትር እድገት ምን ይመስላል የሚለውን በሰፊው የምንቃኝበት መጽሐፍ ነው። የዛ መጽሐፍ ምርቃት ላይ ነው የተገናኘ ነው። ምንድን ነው ይሄ መጽሐፍ የሚለውን ከዋናው ከባለቤቱ ከጸሐፊው የምናየው ይሆናል። ሌሎችንም ነገሮች ውስጥ ገብተን የምንዳስስ ይሆናል። ተከታተሉ።
እንግዲህ መጽሐፍ ዛሬ የተመረቀው በኢትዮጵያ ቲያትር ላይ የተመሰረተና ሁለተኛ መጽሐፍ ነው። ከዚህ ቀደም አንድ መጽሐፍ አለ። የሁለተኛና ዳጎስ ያለ ነው። ምናልባት ለሌሎች ጥናት አጥኚዎች፣ ተመራማሪዎች፣ ተማሪዎች፣ ለኮሌጅ ተማሪዎች፣ ለዩኒቨርሲቲም ሊሆን ይችላል። በ high school ም ደረጃ በቀጣይ የሚከፈትበት አግባብ ነው አሁን ያለው። ለእነሱም የሚሆን እንዲያው አንዲት ቀዳዳ ቢሸፍን ወይም ለሌሎች አጥኚዎችም ተመራማሪዎችም እንደ መነሻ ቢሆን በሚል በተቻለኝ አቅም እንግዲህ የሰነድኩት ያጠናከርኩት መጽሐፍ ነው። በርካታ ርዕሰ ጉዳዮችን ይዟል። በስሩ በሰባት ምዕራፎች የተከፈለ ነው። በሀገራችን ውስጥ ስለሚቀርቡ የቲያትር አይነቶች አቅርቦቱ፣ ስለ አቅርቦቱ ብዛትና ጥረትም፣ የትኞቹ ቲያትር ቤቶች የትኞቹን ተውኔቶች ያቀረቡ፣ ስለ አስተዳደር መሰናክሉ፣ ስለ ፈተናዎቹና ስለተቀመጡ መላዎችም ጭምር፣ ስለ ዘመናዊ ቲያትር ቤቶች ሀገር ፍቅርን ጨምሮ፣ ከሀገር ፍቅር ጀምሮ ብሔራዊ ቲያትርን፣ ራስ ቲያትርን፣ ማዘጋጃን ሁሉ የያዘ ነው። እንዲሁም ከ20 በላይ ልሂቃን፣ የቲያትር ልሂቃን በዚህ 100 ዓመት ውስጥ ያሳለፉ፣ ትርጉም ያለው ረብ ያለው ሚና ያሳረፉ ልሂቃን የተካተቱበት ነው። እንዲሁም ስለ ባህል ማዕከላቱ፣ ስለ ህትመት ታሪክም፣ ስለ ተውኔት ህትመት ማለት ነው። እንዲሁም የማወያያ ጥያቄዎች በመጨረሻ ምዕራፍ የተካተቱበትና ጥሩ መነሻ ሊሆን የሚችል መጽሐፍ ነው ብዬ አስባለሁ። ኪነ ጥበብ በውስጡ እንግዲህ በርካታ ቅርንጫፎች ይዘዋል። ቲያትርን ይዘዋል፣ ስዕልን ይዘዋል፣ ፊልምን፣ ሙዚቃን፣ ሌሎችንም ቅርጻ ቅርጽ ነው። ከዛ ውስጥ አንደኛው ቲያትር ነው አለ። So ከኪነ ጥበብ ነው የተጀመረው። ከዛ ስነ ጽሁፍ በስሩ አለ። የቲያትር አጀማመርን የሚበይን ነው። የአሁኑ ደግሞ ከዛ የተሻገረና ከባለፈው መጽሐፍ የቀጠለ በርካታ ርዕሰ ጉዳይ ነው ማንሳት የሚቻለው በነገራችን በቲያትር ታሪክ ላይና ልዩነታቸው በግልጽ የሚታወቅ ነው። ይህንን ደግሞ አንባቢ ይረዳዋል ብዬ አስባለሁ። የመማሪያ ማስተማሪያ መወያያ የሚሆን መጽሐፍ የሀገራችን ቲያትር ላይ የተጻፉ ከዛም እዚህም በጋዜጦችም በመጽሔቶችም በተወሰነ መንገድ ደግሞ በጆርናል መንገድ የወጡ አሉ። ምሉዕነት የሌላቸውና በደንብ ለክርክር መነሻ የማይሆኑ፣ ለመማማሪያ ያን ያክል ጎላ ብለው ያልወጡ ግን እዛም እዛም የወዳደቁትን ነው የመፈለግ የገባሁት። እነዛም ሁሉ ሰብስቤ እንደገና አደራጅቼ ተንትኜ ወደዚህ መንገድ ከመምህራኖችም ጋር፣ አንዳንድ adviser ኦችም ጋር፣ አማካሪዎችም ጋር በመሆን የእነሱ ምክርን በመቀበል ይህንን ሳበረክት እንግዲህ ትንሽ መነሻም ይሆናል በሚል ነው። ራሴ እንደ ኃላፊነቴ ደግሞ የሚጠበቅብኝ ነው ብዬ ስለማስብ ልዩ ትርጉም ይሰጠኛል ለእኔ። ቲያትር እድገት እንግዲህ በተለያየ መንገድ መስራት ያስፈልጋል። ልክ እንደዚህ በጣም ብዙ መንገዶች አሉ፣ ብዙ መስመሮች አሉ። ለእድገቱ መስራት የሚጠበቅብን ትልቅ ትርጉም አለው። እንደ መነሻም ነው እንግዲህ አንድ መማሪያ መወያያ የሚሆን መጽሐፍ መያዝ፣ ከዚህ ተነስቶ ደግሞ የኔን ጉድለቶችም እንደገና አጠናክሮ ሌላው አስተማሪ የተማሪዎቻችንም ሊሆን ይችላሉ፣ ነገ ሊሰሩት ይችላሉ። እኛም እንዲሁ እንቀጥላለን እና እንደ መነሻም ስለሚሆን፣ በርካታ ርዕሰ ጉዳዮችን የሚያካትተ ስለሚሆን፣ አከራካሪ መነሻ ርዕሶችንም ጭምር የያዘ ስለመሆኑ ይህን ማረጋገጥ ስለምፈልግ ትልቅ ፋይዳ ያለው ነው ብዬ አስባለሁ። በዚህ መጽሐፍ ላይ ትልቅ አሻራችሁን ያሳረፋችሁ አስተማሪዎችም ተማሪዎችም ሌሎችም ጓደኞቼ በሙሉ እጅግ እያመሰገንኩኝ መጽሐፉን በማንበብ መጠየቅም መከራከርም ማሄስም ይቻላልና ይህን ክፍት ለማድረግ እፈልጋለሁ ማለት ነው።
ተማሪዎቻችን እየተመራመሩ የመጡበትን ማህበረሰብ ባህል እያጤኑ እየፈተሹ እነዛን ቲያትራዊ ቅርጻቸውን አዳብረው አበልጽገው መልሰው ለሕዝብ ማቅረብ የሚቻልበትን ሁኔታ እንዲሰሩ ካበረታታናቸው የራሳችን የሆነ ቲያትር ይኖረናል የሚል እምነት አለኝ።
ቲያትር የሚያወራ፣ የሚያነሳ፣ የሚያሳስበው፣ የሚገደው በጣም ብዙ ሰው አለ። So ይሄ ሀሳብና ይሄ መነጋገር ለምሳሌ በትምህርት በ BA ብቻ የነበረ፣ በማስተርስ ደረጃ ኢትዮጵያ ውስጥ ብቻ የሚማር፣ ውጭ ሀገር ሄደው ብዙ ተምረው የመጡ ሰዎች፣ ይሄ ሁሉ አለበት የኢትዮጵያ ቲያትር ላይ። ግን ይሄ መለኪያ ላይሆን ይችላል። የቁጥር ብዛትና physical የሚታይ አይነት ነገር፣ ለምሳሌ የሚወጡ ቲያትሮች ጥራታቸው ምን አይነት ነው? ጥልቀት አላቸው ወይ? የሚኖሩበትን ማህበረሰብ ጭንቀት፣ ሀሳብ፣ ፍላጎት፣ ምኞት ይወስዳሉ፣ ይመለከታሉ ወይ ጸሐፊዎቹ? ከተመለከቱ በኋላ ደግሞ በምን ደረጃ ያቀርቡታል? የጥበብ ልኩ ምንድን ነው? ብዙ አይነት የቲያትር ዘዴዎችን ይጠቀማሉ ወይ? ሙከራ ያደርጋሉ ወይ? የቲያትር ባለሙያዎቹ ይመራመራሉ ወይ? አዳዲስ ነገር ይፈጥራሉ ወይ? የሚለው ነገር ሁሉ እንግዲህ በዛ ውስጥ ይነሳል።
እውቀት international ነው። Local knowledge ዋጋ ሊሰጠው ይገባል። Of course ልክ ነሽ። የራሳችንስ በበቂ ሁኔታ ሰርተናል ወይ? አውቀነው research ሰርተን አውጥተን ወደ production ቀይረነዋል ወይ? ለሀገሪቱ ለመዝናናትም ለኢኮኖሚያዊ፣ ማህበራዊ፣ ስነ ልቦናዊ፣ ሞራላዊ ነገሮች ተጠቅመንበታል ወይ? እንግዲህ ይሄን እነ ዳኜ ወይም አዲስ አበባ ዩኒቨርሲቲ ያሉት የቲያትር ወይም ደግሞ በየክልሉ ያሉት ዩኒቨርሲቲዎች ውስጥ ያሉት research መስራት አለባቸው። ግን እንዲሁ ምልከታ ስናደርግ የቱ ይበዛል፣ ምን ያህልስ ፋይዳ አለው ወይም ደግሞ value አለው የሚለውን ነገር ማየት ይፈልጋል። Of course በዝቶ ከሆነ እንትንሽ ጥያቄሽ ትክክል ይሆናል። የውጭው ትርጉም ውርስም ይሁን ተዛማጅ ትርጉም መጥቶ የተሰራ ከሆነና የሀገር ውስጡ ተትቶ ከሆነ ግን እኔ ያን ያህል የበዛ አይመስለኝም።
ሙያተኛው ቲያትር ለአንድ ሀገር ሕልውና፣ ይሄ ልማት ስንል፣ ብልጽግና ስንል፣ እድገት ስንል ትልቁ ነገር የሰብዕና ልማት ላይ ነው መጀመሪያ ያለበት። ለሰብዕና ልማት ደግሞ ቅርቡና መሰረታዊው የጥበብ መስክ ቲያትር ነው። ቲያትር የግድ አስፈላጊ መሆኑን ድንጋይ የሚወረወረውን ትውልድ ማስተማር የምንችለው፣ ሀገር የሚያፈርሰውን ትውልድ ማነጽ መገንባት የምንችለው ቲያትርን ተጠቅመን ነው።
ማንኛውም ነገር ተንቀሳቃሽ ስለሆነ ቲያትራችንም ከጀመረበት ጊዜ ጀምሮ የራሱ የሆነ እድገት እያሳየ መምጣቱ ምንም አሊ የማይባል ነገር ነው። ያደገው ቲያትር ግን እንዳልኩሽ በምንድን ነው ያደገው ስትይ የውጭ ተጽዕኖ ያለበት ቲያትር ነው ያለ ቲያትራችን። መሰረቱም የውጭ ተጽዕኖ ነው። ልክ እንደ ማንኛውም ትምህርት አስኳላ ገብተን እንደወጣ ነው ተማሪዎች፣ አስተማሪዎች፣ ፕሮፌሰሮች እንደምንባለው ሁሉ የአጠቃላይ የቲያትራችንም የስነ ጽሁፋችንም የሙዚቃችንም እድገት ከዛ ጋር ተያይዞ ነው አደገ የምንለው ከፈረንጁ የኪነ ጥበብ እድገት አንጻር ነው። ይሄ ደግሞ አብዛኛውን ጊዜ አሁን እኛ ትልቁ ችግራችን የፈረንጆች ባደገ ቁጥር የእኛም ያድጋል፣ የግድ ነው። ቴክኖሎጂ ውስጥ ሲገባ የእኛም ቴክኖሎጂ ውስጥ ይገባል። እና በዚህ መሰረት ከዓለም የስነ ጽሁፍ ጋራ፣ ከዓለም የቲያትር ጥበብ ጋራ ቲያትራችን የራሱ የሆነ እድገት እያሳየ መጥቷል። አሁንም እያሳየ ነው።
አይ ምን ቲያትር አለ በአሁኑ ጊዜ፣ ምን አይነት ነገር አለ ልንል እንችላለን። ግን የሆነ ቦታ የሆነ ሰው ደግሞ አስደናቂ የሆነ የቲያትር ስራ ይዞ ሲመጣ ታገኛለሽ። ብዙ በፊቱ ጊዜ ለምሳሌ በ60ዎቹ በ70ዎቹ እንደነ ጸጋዬ ገብረመድኅን ያሉ ታላላቅ ጸሐፊያን በነበሩበት ጊዜ ቲያትር በአብዛኛው ስነ ጽሁፋዊ ነበር። ቅኔ ነበረው። በጣም ጥልቀት ያለው ሀሳብ ይመጣበታል የመሳሰለው ነው። በአሁኑ ጊዜ አንዳንድ የሚሰሩ ደግሞ technical ሊሆን ይችላል። በትወና የበለጸገ፣ በ directing የበለጸገ ወይም ደግሞ ሙዚቃዊነት ያለው የመሳሰለ ሊሆን ይችላል። ስለዚህ የዘመኑን ባህሪ፣ የዘመኑን መልክ፣ የዘመኑን ሁኔታ እየተመለከተ የመሄድ ሁኔታዎች አሉት። በየዘመኑ የሚመጣው ሁኔታ ደግሞ በዘመኑ ያለውን የቲያትር እንቅስቃሴ ተጽዕኖ ያደርጋልም ወይም ይረዳዋል።
High art ነው ቲያትር፣ እንደ ፊልም አይደለም። ፊልም ተቀርጾ commercial ነው በአብዛኛው፣ በየቤትሽ ታገኘዋለሽ፣ በስልክሽ ላይ ታገኘዋለሽ። ቲያትር ልክ እንደ ስዕል ኤግዚቢሽን፣ እንደ ኮንሰርት፣ እንደ ትልቅ የሙዚቃ ኮንሰርት ተዋናዩ መድረኩ ላይ ሆኖ ሲጠበብ የምታየው ትልቅ ጥበብ ነው። በጣም ትልቅ ጥበብ ነው። So ያንን የሚፈልገው ተመልካች አሁን ምን ያህል ነው ቁጥሩ? ያንን ፈልጎ ይሄዳል ወይ የሚሉት ብዙ ጥያቄዎች መነሳት አለባቸው።
ትኩረት ከማጣት ሊሆን ይችላል አንዱ ምክንያቶቹ። ሁለተኛ maybe በጀት ሊሆን ይችላል። የዚህ አይነት ስራዎች ምን ይፈልጋሉ? Research ይፈልጋሉ። መጀመሪያ ወደ script ከመቀየራቸው በፊት፣ ቀጥሎ ከ script ደግሞ ወደ production ከመቀየሩ በፊት በጣም research ተሰርቶ፣ አሁን ቃቄ ወርዶት በጣም በጣም ብዙ ገንዘብ ከ1 ሚሊዮን በላይ ሳይወጣበት ይቀራል ቲያትሩ ከ research ኡ ጀምሮ። ያንን ምን ያህል በጀት አለው ቲያትር ቤቱ ያለ ማድረግ ወይም ሌሎች ምን ያህል support ያደርጋሉ። ምክንያቱም የአንድን ብሔረሰብ አሁን ሄደሽ እንደ ቃቄ ወርዶት አይነት research based የሆነ research ኡን ተንተርሶ script ተጽፎ ከዛ ወደ production ተቀይሮ ከዛ ወደ stage performance ቀርቦ እንደዛ የምታዩ process ኡ እና የሚፈጀው ገንዘብ ቀላል አይደለም። ምናልባት እንግዲህ ያም አንዱ ሊሆን ይችላል ብዬ አስባለሁ።
እኔ እያልኩት ያለሁት ገዳ ከሚሰጠን፣ ሽምግልና ከሚሰጠን፣ ጆካ የጉራጌ የእርቅ ስርዓት ከሚሰጠን ከዚያንን መሰረት አድርገን እናዘምነው ነው እያልኩ ያለሁትን። መብራት ያስፈልጋል፣ ያስፈልገናል። ግን በምን ላይ ተመስርተን? በራሳችን ላይ።
አዲስ አበባ ዩኒቨርሲቲ ብዙ ይሰራሉ፣ ቲያትር ቤቶችም ብዙ ይሰራሉ። በጥናት ላይ ተመስርተው የሚሰሯቸው በባህል ላይ የተመሰረቱ የኢትዮጵያን ሕዝብ ባህል፣ ቋንቋ፣ ሁኔታ የሚያሳዩ የሚሰሩ ብዙ አሉ። በፊትም ቢሆን እነ ጸጋዬ ገብረ መድኅን ለምሳሌ ብዙዎቹ የሼክስፒር ስራዎች ይሁን እንጂ እነ በልግ፣ እነ እናት አለም ጠኑ፣ ሀሁ በስድስት ወር፣ መልእክተ ወዛደር የመሳሰሉ ወጥ ቲያትሮች በጣም ብዙ ብዙ የተሰሩ አሉ። ብዙ የኢትዮጵያ ሕዝብ የወደዳቸው ያደነቃቸው አሉ። ቲያትሮችም ሲተረጎሙ በነገሮች ላይ ወደኛ ባህል ነው adapt የሚያደርጓቸው በአብዛኛው። ጸጋዬ ኦቴሎን ብትመለከችው ያ የእንግሊዙ ኦቴሎ ወደ ሀበሻነት ተቀይሮ ባህሪው፣ መልኩ፣ ሁኔታው፣ ምኑ ምኑ ሁሉ ወደዚህ ተቀይሮ ነው የሚሰራው። ስለዚህ adapt የመደረግም ባህሪ አላቸው። ይልቁን ምንድን ነው አሁን መሰለሽ ያ እነዚህ ለምሳሌ በአሁን አንዳንዴ ጥበብ ሲሰራ የኢኮኖሚም ጉዳይ አለ። ተዋናያንን ከፍሎ ልምምዳቸውን ወጪ ችሎ ምን ብሎ ማድረግ እና ብዙ ጊዜ ባህላዊ እሴቶች ላይ፣ ትውፊታዊ እሴቶች ላይ መሰረት አድርገው የሚሰሩ ደግሞ ስራዎች ብዙ ሰው ይፈልጋሉ። ያንን ሁሉ ሰው ደግሞ አካቶ ለመስራት በጣም አንዳንድ ጊዜ demanding ነው ማለት ወጪ ብዙ ይፈልጋል። በዚህ ምክንያት አንዳንዴ ሙዚቃዊ ድራማም እንደዚሁ ነው። በአብዛኛው የእኛን ሙዚቃ tone ኦች፣ የእኛን ሙዚቃ ሁኔታ ይዞ ትልቅ ነገር ለመስራት በሚሞከርበት ጊዜ የሚያጋጥመው ችግር ይሄ ነው።
በጣም ነው ያደነቅኩት ያከበርኩት ዳኘን። ቲያትር ስንማር ዩኒቨርሲቲ እያለን እነ ፋንታሁን እንግዳ የቲያትር መጽሐፍ የጻፉ ሰዎች በጣም ጥቂት ናቸው። እነሱ መጽሐፍቶች ስለተጻፉ ከትምህርት ቤትም ወጥተን እስካሁን ድረስ አለን። አሁን ይሄ ደግሞ ታሪኩን ይህን ሁሉ ዓመት ውስጡ የያዘው መረጃዎች ብዛት አትጠይቂ፣ በጣም ያስፈልጋል። እቤቱ ቁጭ ብሎ ለምሳሌ ቲያትር መማር እየፈለጉ መዓት ልጆች ምንድን ነው የኢትዮጵያ ታሪክ ምንድን ነው የሚመስለው ከመጀመሪያው ከውልደቱ ጀምሮ እዚህ ድረስ እስካለበት ዘመን ድረስ ምንድን ነው ውስጡ ያለው 400 ምናምን ገጽ ነው። It's a big volume እና ይህን ሁሉ መዓት መረጃዎችን ሰብስቦ ጽፎ እኔ በጣም ትንሽ ልጅ ነው ዳኜ፣ ግን የሰራው ስራ ለእኔ በጣም ትልቅ አክብሮት አለኝ። ጠቀሜታውን በጣም ከባድ ነው።
ስለ እንግሊዝ ቲያትር ታሪክ ለማወቅ ብትፈልጊ ጉግል ብታደርጊ ስለ ደራሲው፣ ስለ ሕይወቱ ሙሉ ዝርዝር አለ። የኢትዮጵያ ደራሲያንን ግን በዛ ጥልቀት አይደለም ስራዎቻቸው እንኳን ለፍተው ያወጧቸው ስራዎች እንኳን ተሰንደው አይገኙም። ዳኜ ይህንን ከተለያየ ቦታ ከተለያየ ምርምር አካሂዶ በጣም ትልቅ ድካም እንደፈጀበት ያሳውቃል። በጣም ብዙ ነው፣ ሰፊ ነው። ያነሳው ርዕሰ ጉዳይ ብዙ ነው። የነካካቸው የኢትዮጵያ ቲያትር ሂደቶች፣ መንገዶች ሰፊ ናቸው። እነዛን ሁሉ ነክቶ ሲያመጣ ተማሪዎች፣ ተመራማሪዎች በጣም ሰፊ ጥቅም ያገኛሉ እና ለመጪው ትውልድ የነበረውን የኢትዮጵያ የቲያትር እንቅስቃሴ ምን ይመስል እንደነበረ በደንብ ሊያሳይ የሚችል ነገር ነው። አንዳንዴም ደግሞ እንዳልኩሽ aspire ለሚያደርግም ሰው inspire ም ያደርጋል። ምን ማለት ነው? ለምሳሌ ደራሲያን፣ አዘጋጆች፣ ተዋንያን በኢትዮጵያ ውስጥ ብዙ ደልቷቸው ተደስተው አይደለም የሚያልፉት። ብዙ የኢኮኖሚ ጥቅም አያገኙም። እንዳዘኑ፣ የሚያሳክማቸው እንዳጡ፣ ለሀገራቸው አገልግለው፣ ለሕዝባቸው አገልግለው፣ የኢትዮጵያን ሕዝብ እንባ በመድረክ አሳይተው ደስታ እንዲፈጥር ደግሞ በደስታ ጽሁፍ ብዙ ነገር ሰርተው በዛ አይነት አያልፉም። ግን ቢያንስ እንዴት ታሪካቸው ተመዝግቦ አይቀርም? መጽሐፍ ትልቅ ነገር ነው። የእነዚህን ሰዎች ታሪክ መዝግቦ የሚያስቀር ህያው ነገር ነው። ለትውልድ የሚያዘልቅ ነገር ነው። ስለዚህ ይሄ ትልቅ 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 አስተዋጽኦ ነው። ደግሞ ወጣት ሆኖ ይሄንን አይነት ትልቅ ነገር ለመስራት በመነሳቱም በማሳካቱም ደግሞ በጣም ሊመሰገን ይገባል።
አሁን የምንተርከው በዚህ መጽሐፍ ላይ በህይወት በዚህ ዘመናችን ከፈረንጅ ጋር በተያያዘ ቲያትርን ምን ያህል ደረጃ ደርሰናል የሚለው ነው። ብሔራዊ ቲያትርን ከፍተናል። አንድም ኢትዮጵያዊ መልክ የለውም። ቲያትር ቤቱን ብታየው ምንም የኮንሶን አዳራሽ አይደለም የምታየው፣ እዚያ ላይ የላሊበላን አወቃቀር አይደለም የምታየው፣ ምንም ነገር የለም። እና ብሔራዊ ቲያትርን የሀገር ፍቅርን ምንን ገንብተናል። ይሄ የሚረዳው ምንድን ነው? ይሄን ሰርተናል ብለናል። So ይሄ የኛ ነው ወይ የሚል ጥያቄ ይነሳል። ስለዚህ እንደነዚህ አይነት ስራዎች የሚረዱን ነገ ለምናራምደው ወደ ሀገር በቀል ጥበብ እንምጣ በምንልበት ጊዜ ይሄ መነሻ ይሆነናል። እስካሁንም ደግሞ በዚህ በጥበብ ላይ ብዙ አልተሰራም በቲያትር እድገት ላይ እና እኔ ጥሩ መነሻ ነው ብዬ ነው የማስበው።
አንዳንዴ በኢትዮጵያ ታሪክ ውስጥም የምንመለከተው አንዳንድ ግጭቶች የትክክል ተሰንደው የሚታመንባቸው ታሪኮች ለሕዝቡ መድረስ ባለመቻላቸውና በአፋፍ የሚደረግ ቅብብል የሚደርሰን መረጃ የበለጠ የሚያናቁረን፣ የሚያባላን፣ የሚያለያየን በመሆኑ ነው። ነገ በቲያትር ጥበብ ውስጥ የሚኖረው የሀሳብ ፍልሚያ ሌላው ጦርነት ሊሆን ይችላል። እንዲህ አይነት የተጨበጠ ማስረጃ ሊሆኑ የሚችሉ መጽሐፍ ታትመው እጃችን ላይ ሲገቡ ግን መፍትሄ ይሆናሉ። ለተማሪዎቻችንም በየትኛውም ሁኔታ ውስጥ ቢሆኑ፣ በየትኛውም ጊዜ፣ በየትኛውም ዘመን የተማሩትን ትምህርት ለማስታወስ የሚያስችላቸው፣ refer ለማድረግ የሚያስችላቸው፣ በያሉበት ማህበረሰብ ውስጥ በተለያዩ እንቅስቃሴዎች ውስጥ ማስተማር የሚችሉበት material በዚህ መልኩ ታትሞ መቅረቡ ትልቅ ነገር ነው። ለመጽሐፉ ባለቤት ክብር ይገባዋል።
Congratulations ነው ማለት የምፈልገው ለቲያትር አንድ ይሄ ጥሩ ነገር ነው። መጽሐፍቱንም ደግሞ እንደዚህ ማንበብ የምትፈልጉ፣ በተለይ በጣም የሚያስቸግሩን ወጣቶች አሉ በመላው የኢትዮጵያ ክልሎች ውስጥ፣ ስለ ቲያትር ታሪክ ማወቅ የምትፈልጉ ይሄን መጽሐፍ፣ የዚህ አይነት መጽሐፍቶችን በመግዛት ዩኒቨርሲቲዎችም በተለያዩ ዩኒቨርሲቲዎች አሁን 10 ምናምን ዩኒቨርሲቲዎች ውስጥ የቲያትር department አለ። ይሄን ተማሪዎች እየወሰዳችሁ ማንበብ ከአንደኛ ዓመት ተመርቃችሁ እስክትወጡ ድረስ የኋላው የኢትዮጵያ ታሪክ ምን ይመስላል የቲያትር፣ ይሄን በጣም የሚጠቅም ነው የሚሆነው። እንደገና በውጭም ያላችሁ ስለ ቲያትር ማወቅ የምትፈልጉ በጣም ብዙ በርካታ መረጃዎችን በውስጡ ስለያዘ ያንን ገዝታችሁ ብታነቡ እና ብታዩት ብዙ ጥቅም ታገኙበታላችሁ ብዬ አምናለሁ።
ተመልካቾቻችን፣ እንደተመለከታችሁት ፕሮግራሙ ይሄን ይመስል ነበረ። ከመጽሐፍ ምረቃውን ባሻገር የኢትዮጵያ የቲያትር እድገት ምን ይመስላል የሚለውንም አብረን ስንቃኝ ነበረ። እንደወደዳችሁ ተስፋ እናደርጋለን። ቤዛ ጌታቸው አብሬያችሁ ነበርኩኝ። ከሌሎች ቀሪ ፕሮግራሞቻችን ጋር ጤና ይስጥልን።